የምዘምረው የእግዚአብሔርን ቃል ነው። ከቃሉ ውጪ ዝም ብሎ ሌላ ነገር ማሰብ አልፈልግም። ደግሞ ጠባብ መሆን አልፈልግም። የእግዚአብሔርን ቃል ስንዘምር ቃሉ የተጻፈልን ቃል ዝም ብሎ ፊደል ብቻ አይደለም፣ መንፈስ ነው ይላል። በስብከትም ተነገረ፣ በመዝሙርም ተነገረ፣ በ prophetic ም መልክ ተነገረ። የእግዚአብሔር ቃል የእግዚአብሔር ቃል። እኔ ደግሞ ማምነው ወንጌል ነው ሰውን፣ አገርን፣ ማህበረሰብን የሚለውጠው የሚል እምነት አለኝ። በወንጌል የተቃኘ አእምሮ፣ በወንጌል የተቃኘ መዝሙር፣ በወንጌል የተቃኘ አስተሳሰብ ነው ማህበረሰብን፣ አገርን የሚለውጠው ብዬ ነው ማምነው እና እኔ ዝም ብዬ ወንጌሉ ላይ እግዚአብሔር የሰጠኝን መዝሙር እዘምራለሁ። የሚሰማው ሰው እንደሚባረክበት፣ እንደሚያርፍበት፣ እንደሚለወጥበት አስባለሁ።
ዘማሪና ሙዚቀኛ በረከት ተስፋዬ ለዘመናት የደበቀው ምስጢር ተጋለጠ። በብዙዎች ዘንድ ተወዳጅ የሆነው ዘማሪ በረከት ተስፋዬ እስከ ሶስተኛው አልበም ድረስ እጅጉ የተወደዱ ዝማሬዎች ያሉትም ዘማሪና ሙዚቀኛ ነው። ታዲያ በዘማሪ በረከት ተስፋዬ ዙሪያ ዛሬ የተጋለጠው መረጃ ምን ይሆን?
ጦርነት ይብቃን አንፈልግም የሚል መልእክት በውስጥ መስመር ከትግራይ ወገኖቻችን ተልኮልናል። በሀገራችን ኢትዮጵያ ላለፉት በርካታ ዓመታት በውስጥ ጦርነት ምክንያት ብዙ ሞትና ጠባሳ፣ ፍጻሜውም ሁለንተናዊ ውድቀትና አገራዊ ኪሳራ ለማስተናገድ ተገደናል። አሁን ግን ጦርነት ይብቃን። የትግራይ ወጣት የልማት ዋልታ እንጂ የጦር እሳት ማገዶ መሆኑ ያብቃ። ታሪክ አይበላሽ፣ የትውልድ ተስፋ አይጨልም። እናት ጧሪ አትጣ፣ በሽበቷም ወቅት በእንባ እየታጠበች ወደ መቃብር አትውረድ። ጦርነት ይብቃን።
ዘማሪ በረከት ተስፋዬ በኢትዮጵያ ውስጥ በተለይም በወንጌል አማኞች ዘንድ ከሚታወቁ አንጋፋ ዘማሪያን መካከል ቀዳሚ ነው። ከዚህም ባሻገር በዘመኑ የተነሱ ሐሰተኛ ነቢያትንና እንዲሁም ሕዝቡን የሚያጭበረብሩ ነቢያትን በይፋ በመቃወምና እነሱ ጋር ሄዶ ባለማገልገልም ይታወቃል። ዘማሪ በረከት ተስፋዬ ከሀገር አልፎም እስከ ውጭ ሀገር ድረስም በርካታ ኮንሰርቶችን በማዘጋጀትም ይታወቃል። አንድ ጊዜ በቀጠና 2 ሙሉ ወንጌል ሊያዘጋጅ የነበረው ኮንሰርት በቤተ ክርስቲያኒቷ አዳራሹን ባለመፍቀዱ ምክንያት ሰርዞ የነበረ ቢሆንም በኋላ ግን በበርካቶች እርዳታ በሚሌኒየም አዳራሽ በወቅቱ እጅግ ድንቅ የሆነውን የአምልኮ ኮንሰርት ማዘጋጀቱም ይታወሳል። ይሁን እንጂ ዘማሪ በረከት ተስፋዬ ከሰሞኑ ያጋለጠው መረጃ በርካቶችን ወቸው ጉድ አስብሏል። ዘማሪ በረከት ተስፋዬ ለበርካታ ዘማሪያን አርአያ የሚሆን ዘማሪ ነው። ከዝማሬ ባሻገርም በርካታ ልጆችን በዝማሬና በሙዚቃ በኩል በማሳደግና በማስተማርም ይታወቃል።
ከወዳጆቼ ከጓደኞቼ ጋር ቁጭ ብለን ስንጫወት ስናወራ የምንጫወታቸውን ሀሳቦች ነው share ማደርገው። ያልነበርኩባቸው የሰማኋቸው ስለ ዝማሬ ክስተቶች አሉ፣ የተፈጠሩ ነገሮች አሉ በዝማሬው ዓለም ላይ። ከኋላ ስትመጣ መዝሙር ከመጀመሪያው መዝሙር ያድጋል ብዬ አላምንም። እኔ መዝሙር ለእግዚአብሔር የሚቀርብ ምስጋና ነው። የሚያድገው skill ኡ ነው፣ ክህሎቱ ነው የሚያድገው፣ skill ኡ ነው የሚያድገው እንጂ መዝሙር አድጓል አላደገም አይባልም። ራሱ የተለያየ ነገር ነው። ክህሎቱ አድጓል ወይ ነገሩ ሄዷል ወይ ስትል of course እኛ ሀገር ላይ በጣም አስደናቂ ሙዚቀኞች እየመጡ ነው። የሙዚቃው ክህሎቱ፣ የስነ ጽሁፍ እንኳን ድሮዎቹ የቀደሙት እንደሚጽፉት አሁን ያለነው ጄኔሬሽኖች ብዙ የነሱ አይነት የአጻጻፍ ጥበብ ላይኖረን ይችላል ስታየው ማለት ነው። በእኛ ዘመንም በጣም ጥሩ የሚጽፉ አሉ፣ ግን የቀደሙቱ በጣም አማርኛቸው እንትናቸው ልቅም ያለ ነው፣ በጣም ቆንጆ ነው። በስነ ጽሁፍ አቅጣጫ ትንሽ ቀዝቀዝ ብሎ ግን በ music እና በአንዳንድ ነገሮች ያደገበት ክህሎቱ እየጨመረ መጥቷል። ነገር ግን እየጨመረ መጥቷል ማለት በጣም በቃ ጣራ ደርሷል ማለት አይደለም። ክህሎት ነው የምናወራው፣ ዝማሬ አይደለም የምናወራው። እርስ በርስ ዘማሪዎቻችን ላይ ያለውን skill ነው የማወራ። የዘማሪ የ personal የሰውየው እንደዚህ ብትለኝ ነው የሚሻለኝ፣ መዝሙር አድጓል ወይስ ችሎታው ውስጥ ሰዎች ውስጥ ያለው እግዚአብሔር የሰጣቸው ክህሎት አድጓል ወይ ብትለው ጥሩ sense ይኖረዋል። እሱን ስትጠይቀኝ እኛ ሀገር ውስጥ በጣም የተወሰኑ ዘማሪያን ናቸው exercise vocal exercise የሚሰሩት፣ በጣም የተወሰኑት ናቸው። ስለ ዘማሪዎቻችን ልተወውና ሌላው እኛ አፍሪካ ውስጥ ካሉ ሀገራት ጋር ላነጻጽርልህ። ናይጄሪያ ያሉ ሙዚቀኞችን የማግኘት እድሉ ገጥሞኝ ነበረ እና እዛ ያሉ ዘማሪዎች፣ ናይጄሪያ ያሉ ዘማሪዎች፣ ናይጄሪያ ያሉ ሙዚቀኞች በቃ ባጭሩ ለመግለጽ ከባድ ነው ያለን ርቀት፣ musically skill ኡ ያለው ርቀት ከኛ ሀገር ጋር ልገልጸው የምችለው አይደለም። በጣም በጣም ከፍተኛ የሆነ ርቀት አለ። አንደኛ እነሱ serious ናቸው። አገልግሎት እነሱ ጋር ቀልድ አይደለም። በጣም ነው የሚያጠኑት። 24 ሰዓት ነው የሚያጠኑት። የተለያየ አይነት ዘማሪ ነው ያለው።
መካከላችሁ ሁላችንም አንድ አይነት የዝማሬ ተሰጥኦ ወይም የዝማሬ ጸጋ የለንም። ስለ ንስሐ የሚዘምሩ፣ ስለ መመለስ የሚዘምሩ ዘማሪዎች አሉ። አንድ ሰው ሁሉ ነገር መቀበል አይችልም። ተረዳኸኝ አይደል? ሊሰጠኝ ይችላል ጌታ። እንመለስ የሚል መዝሙር ከሰጠኝ እንመለስ ብዬ ዘምራለሁ። ደግሞ የተሰጣቸው አሉ። እኔ አሁን በተለይ ቅርብ ጊዜ የምጽፋቸው መዝሙሮች አሁንም ወደ Christ ላይ focus ያደረጉ ዝማሬዎች ጌታ ይሰጠኛል እና እሱ ላይ እጽፋለሁ። የሚመጣልኝ አሁን እስክሪብቶና ወረቀት ብትሰጠኝ ስለ ኢየሱስ መጻፍ በጣም inspire ያደርገኛል፣ ደስ ይለኛል። ስለ ንስሐና እግዚአብሔርን ስለ መፍራት ደግሞ የተሰጣቸው ዘማሪዎች አሉ። አሁን መጥቀስ ትችላለህ። አሁን ከሁላችንም በእድሜ የምታንሰው መስኪ አለች። አሁን መስኪ በጣም ስለ ንስሐ ትዘምራለች። እግዚአብሔርን ስለ መፍራት፣ ስለ ፍትህ ማትነካው ነገር የላትም። ይገርማል። እኔ ራሴ ደንቀኛል። እንዴት ነው ራሷ ነች የምትጽፈው መዝሙር by the way እንዴት ነው ይመጣላት እላለሁ። ሀንዬም አለች፣ ሀና ተክሌ አለች። ሀና ተክሌ ደግሞ በ more የመምከር፣ ፍቅራችን አንድ ነበር፣ ዛሬ የምነካን በጣም የሚገርም አይነት ጥበብ አላት። ገንዘብ እንግዲህ ያው እኔ የማገለግለው ጌታ ሰማይና ምድርን የፈጠረ ጌታ ነው። ራሱ እግዚአብሔር ሰዎችን አንዳንድ ጊዜ ያስነሳልናል። ለምሳሌ እኔ ያው ስመሰክር ሰምተኸኛል። እዛ የኔ ኮንሰርት ላይ በጣም ገንዘብ ቸግሮኝ ዋጋ እየከፈልኩ ባለሁበት ጊዜ ብዙም ቅርበት የለኝም፣ ብዙም አላውቀውም። አንድ ኦርቶዶክስ የሆነ ወንድም በጣም ገንዘብ ሰጥቶኛል ለኮንሰርት። መዝሙርን ወዳለው፣ ኦርቶዶክስ ነኝ ብሎ ነው የሰጠኝ። ጴንጤ ነኝ ብሎ አይደለም የሰጠኝ፣ ኦርቶዶክስ ነኝ ብሎ በጣም ጨዋ ወንድም support አድርጎኛል። መንፈስህ ቀና ይሁን እንጂ ገንዘብን፣ ክብርን፣ ምንን አስብ እንደው ለጌታ ክብር ብለህ አድርገው እንጂ እግዚአብሔር ሰዎች አሉት። ይገርማል። ያልጠበቅከው ጉባኤ ያልተጠበቀ ነገር happen ሲያደርግ ታያለህ። ሳትጠይቅ እግዚአብሔር እንቅልፍ ይነሳልሃል። ጥሩ ይሁን አይጎልብህም። እኛ ችግሩ ምንድነው? በጣም ለተረፈ በጣም luxury ለሆነ ነገር ስለምንፈልገው ነው እንጂ ለወንጌሉ በቃ ይሄ ፌስቡክ የሚዲያ በቂ እኮ ነው። በቃ እዚህ ጊታራችንን አንስተን ብንዘምር ሰው ይባረካል። በቃ ብዙ የሚረዱኝ ሰዎች አሉ። እኔ በምክር በመንፈሳዊ ነገር የሚጸልዩልኝ ሰዎች አሉ። እሱ እንዳለ ሆኖ ብዙ ጊዜ ስለተናገርኩት ሚዲያ ላይ ከታች የምናሳድጋቸው ልጆች፣ እኔ አሁን ኢትዮጵያ ሀገር ቤት ልጆች አሉኝ፣ መንፈሳዊ ልጆች ባልለው በ music እና በዝማሬው አካባቢ ላይ አዳዲስ እየተነሱ ያሉ፣ እኔ ስቱዲዮ እየሰሩ ያሉ ዘማሪዎች አሉ። በነፃ ነው እየተሰራላቸው ያሉት። አንዳንዶቹ ሰርተው የቪዲዮ መክፈያ ገንዘብ አጥተው ቁጭ ያሉ አሉ። እኔ ሙዚቃውን ሰራው ግን ለቪዲዮ መክፈል አልችልም፣ ይከብዳል። እና እንደሱ እንደሱ አይነት ልጆች የተጀመሩ ሰው የሚያስፈልጋቸው የሚያደርጋቸው ልጆች አሉ። በህይወት በ life ኤ ግን ምስክርነት ሆኜ ለሌሎች blessing ለመሆን የሚቀረኝ ይመስለኛል። ወደፊት እንግዲህ እግዚአብሔር ወደ sharpness ኡ ወደ ፍጽምናው እስኪወስደኝ ድረስ አሁን ራሴን humble አደርጋለሁ፣ ትሁት አደርጋለሁ። ገና የሚቀረኝ ይመስለኛል። መንፈሳዊ ነገር ግን በሙዚቃው musical በሆነው ነገር የማግዛቸው ሴቶች ወንዶች አሉኝ ሀገር ቤት። ወደፊት እንግዲህ ሚዲያው ላይ ትሰማቸዋለህ። ፓስተር ዳዊት ሞላልኝ ይገስጸኛል ብዙ ጊዜ፣ እንደ father ነው የማየው፣ spiritual father ያየዋል። ብዙ ጊዜ ይመክረኛል። በቃ እንደዚህ አትበል እንደዚህ በል ይለኛል ብዙ ጊዜ። እንደገና ደግሞ ፓስተር ቴዝም ብዙ ይመክረኛል። እንደ family በቃ family የማያቸው ቢመክሩኝ የምሰማቸው ሰዎች አሉኝ። ባለቤቴ
መምህር ሆይ ያለው አንዱ ጅል መጥቶ፣ ልድገመው፣ ምን ነው ደነገጥክ? አውራልሃለሁ እኮ በደንብ ስለማወራለሁ። አንድ ጅል፣ ያ ማለት በምሳሌ 24 መሰረት ስለማስረዳህ፣ አባቴን ቀብሬ እስክመጣ ጠብቀኝ። ምን ማለት ነው? ገና እኮ አባቱ አልሞተም። አንተን በመከተል ጉዳይ የሚደርስብኝን social exposure ስለማቅ፣ ከዛ ሰው ጋር ነው ስለምባል፣ ከድል ሳያገሉኝ፣ ከማህበራዊ ህይወት ሳያገሉኝ፣ እችን ብቻ እስካደርግ፣ መቃብር እስክፈጽምለት፣ ንብረት እስክካፈል፣ የሆነ ነገር እስካር ጠብቀኝ፣ ከዛ በኋላ እከተልሃለሁ። ምን አይነት ቀላጅ ነው ባካችሁ! ምን አይነት ቀላጅ ነው! አሁን ቤተ ክርስቲያን የተሞላችሁ በእንደነዚህ አይነት ሰዎች ነው። አገልግል procrastination ይባላል። ነገ ነገ ይላል። ነገ አለልኝ። አሁን ታውቃላችሁ፣ ዛሬ church ና ስትለው ቆይ እስቲ አንድ ምፈጽማት ነገር አለ ይችላል። ለዛውም እኮ በጣም ሰቅጣጭ ነው። የኃጢአት ልምምድ ሊሆን ይችላል፣ ልዩ ልዩ ድካም ሊሆን ይችላል፣ ሌላም ሌላ። ከዛስ የተያዝንባቸው ትብታቦች አሉ። እንደው ስለ ዘመን ስታስቡና እግዚአብሔር ስለሰጣችሁ እድሜ ስታስቡ ቁጭ ብድግ እያላችሁ ስሙ። ዛሬ የሚተርፍ ዘመን አለ፣ የሚያመልጥ ዘመን አለ። እግዚአብሔር የሆነን season ኣችሁን ሊያስተፋ ነው። ስለዚህ በምትችሉት መጠን ዘመኑን ዋጁ የሚለው ላይ ነው ላወራችሁ የፈለግኩት። ይሄ ሁሉ ኑዛዜ መግቢያዬ በልዩ ልዩ age group ውስጥ ያሉ ወገኖች አሉ። ምንድን ነው እያረጋችሁ ያላችሁ? ልክ ነው። በመሰረታዊ ነገሮቻችን ላይ መገልገያ ለመብላት ለመጠጣት ምናምን ለሚባለው ነገር ልትሰሩ ልትማሩ ምናምን ትችላላችሁ። ምን ፈጸማችሁ እስቲ በእግዚአብሔር መንግስት ጉዳይ?
ለምን መጣሽ ወደፊት ለፊት?
ወደፊት ለፊት የመጣሁት ምናልባት የኔ ህይወት ካስተማራችሁ ብዬ ነው። የኔ ታሪክ የሚጀምረው high school ተማሪ እያለሁኝ 10th አካባቢ ልፈተን አካባቢ ላይ የፍቅር ግንኙነት ጀመርኩ።
እሺ።
እና እንዋደዳለን ምናምን አላችሁም። በቃ የሚያስጠላ ፍቅር ነበር። በጣም በቃ በጣም ነው የምወደው፣ በጣም ነው የሚወደኝ፣ በጣም ነው የምንዋደደው። እና ልጁ የሚያውቁት ያውቁታል፣ አሉላ ገዝሙ ይባላል። እና በጣም መልካም ልጅ ነው። በጣም የሆነ እንደ መልአክ ይቃጠዋል ብል ማጋነን አይሆንብኝም። በጣም በቃ በጣም ጥሩ ሰው ነው። በጣም እና በጣም ጥሩ ሰው ነው። ጥሩ ግንኙነት ነው ያለን ሁለታችንም፣ እኔም እሱም የልጅነት ፍቅር ነው በውስጣችን ያለው። እና ግን ሁለታችንም ልጆች ነን። ሁለታችንም ቤተሰብ ላይ ነው የምንኖረው። ከዛ እኔ ትምህርት ለመማር ወደ ናዝሬት ገባሁኝ ኮሌጅ ማለት ነው። እና distance ሆነ ማለት ነው መሀላችን ላይ፣ እንደ በፊቱ አንገናኝም ምናምን ነገር። So ምንድነው ያለው፣ ሽማግሌ መላክ አለብኝ አለና ሽማግሌ ላከ። ትንሽ አቅም አላቸው የሱ ቤተሰቦች ማለት ነው። እና ለቤተሰብ የመጀመሪያ ልጅ አይደለም ግን በጣም focus የሚሰጠው ልጅ ነው እሱ። እና እንዴት ብዬ ልንገራችሁ፣ ሰው የሆነ ቦታ ላይ ካስቀመጣችሁ ከዛ ቦታ ላይ መውረድ ይከብዳችኋል። እና እሱ በ family ው ሰዎች የሆነ ቦታ አስቀምጠውታል። ከዛ ቦታ ላይ መውረድ አልቻለም። ግን ሽማግሌ ሲልክ ደግሞ እኔን ሊያስተዳድረኝ የሚችልበት ነገር ሊኖረው ይገባል ግዴታ ማለት ነው። እና ቤተሰብ የሆነ ነገር ያደርግልኛል ብሎ ነበር ያሰበው። አልሆነም፣ እሱ እንዳሰበው አልሆነም። መኪና ማጠብ ጀመረ። ሰዎች mood ይይዙበታል። አንተ እንዴት የዚህ family ልጅ ሆነ መኪና ታጥባለህ ምናምን ይሉታል። የተወሰነ ሰዓት ሰራ፣ ግን አልቻለም። መናኸሪያ ገባ። አንተ አባት መኪና ሊገዛልህ የሚችል ልጅ የእኛን ስራ ትጋፋለህ እንዲህ ምናምን ሲሉት ወጣ። እሱንም ተወ ማለት ነው። ይሄን ነገር የምናውቀው እኔና እሱ ብቻ ነው። ሰዎች ፊት ሲሆን cool ነው። እውነተኛ ማንነቱ የሚገልጠው እኔ ጋር ብቻ ነው። ከዛ በቃ ከሌሎች ልጆች ጋር ተማከረና ወደ ውጭ ሀገር በባህር ሄዳለሁ አለኝ። እና በዛ ሰዓት ደግሞ የሚታየው ነገሮች በጣም ከባድ ናቸው፣ ይሞታሉ ምናምን ነገር እና አይሆንም አልኩት። እንኳን እንዲሞት ተኮሳስሮ ማየት አልፈልግም። በጣም ነው የምወደው፣ በጣም ማለት ነው። So እኔ graduate አደረኩኝ። የልጅነት ፍቅር ማለት በነገራችሁ ላይ እንዲህ ነው የምታስቡት። እንዲህ የለም እንዲህ ምናምን የለም። በቃ ያ ሰውና ያ ሰው ያ ሰው ብቻ፣ family የለም፣ ነገ የለም፣ future የለም፣ የለም። በቃ ያ ሰውና ያ ሰው ብቻ ነው። ለዛ ነው ዮኒ መቸኮል ብሎ ሲያስተምር የማስተዋል እድሜያችን ላይ አልደረስንም ነበር በሰዓቱ፣ ፍቅር ነው እንጂ ውስጣችን ያለው ማለት ነው። እና አትሄድም አልኩት። አንተ አትሄድም፣ አንተ ብትሄድ ትሞታለህ። At least እኔ ብሄድ ግን እሰቃያለሁኝ፣ ግን ህይወቴ ይተርፋል አልኩት። ሊያምን አልቻለም፣ ግን ምንም ማድረግ ስለማይቻል family ሳያቅ ማንም ሳያቅ ሄድኩኝ ወደ አረብ ሀገር ማለት ነው። ሄድኩኝ፣ ዱባይ ላይ ነበርኩ ምናምን፣ አሪፍ እየሰራው ነበረ። ግን family ዎቼ ደስተኛ አልነበሩም። ምክንያቱም አስተምረውኛል፣ ተምሬ ምናምን ስራ እንዲይዝ ነው የሚፈልጉት ምናምን። በቃ ለ family ብዬ አይደለም የወጣሁት። ማንኛውም family ሊቃወም ይችላል ይህንን ነገር። እና ሄድኩኝ። ከሄድኩ በኋላ አመት አካባቢ ላይ ጠዋት በቴሌግራም ምናምን እያወራን ነበረ እና እስከ 4 ሰዓት አውርቶኝ ከዛ በኋላ እኔ ወደ ስራ ሄድኩኝ። ከዛ ማታ ወደ ቤት ስመጣ ስልኬስ ምናምን ስላቸው ጓደኞቼ no ስልክሽ ወድቆ ልናሰራው ነው ምናምን አሉኝ። ከዛ ሀይ በቃ ይሰበራ እኔ ቢያንስ እደበርበታለሁ ምናምን ስላቸው በጣም ተንከባከቡኝ። ከዛ አንድ ልጅ ውቢታ የምትባላለች አብራኝ የምሰራና አዲ እንትን እኮ አለች። ምን ስላት እኛ ሰፈር እኮ የሆነች ልጅ አባቷ ሞተ አለችኝ። Okay ከዛስ አልኳት። በ2 ወሩ ደግሞ እናቷ ሞተች አለች። Okay አልኳት። It's okay። ከዛ ደግሞ 4 ወር ሳይሞላው ፍቅረኛዋ ሞተ ስትለኝ አይደብረውም እንዴ አልኳት። አይ እነሱ ይሞቱ ቢያንስ እሱ እንዴት ይሞታል ምናምን። ከዛ ለካሷ ቀድማ እያለማመደችኝ ነው። እዛ ቁጭ በይ ምናምን አሉኝ ነው አሉላ እኮ ምናምን አሉኝ። ቃሉን መጠቀም ይከብደኛል still ነው አልጠቀመም። እዛ no አልኳቸው። እሱ እንደዚህ ሊሆን አይችልም። ምክንያቱም እሱ ለኔ strong ነው፣ እሱ ጀግና ነው፣ እሱ ሊታመም እንኳን የማይችል ሰው ነው ለኔ ማለት ነው። ሊቀበለው አልቻልኩኝም። በቃ ወደ ኢትዮጵያ መምጣት ነበረብኝ። ወደ ኢትዮጵያ መጣው። ስመጣ ልክ እንደዚህ የተሰበሰቡ ሰዎችና ድንኳን ብቻ ነበር ያየሁት። በነገራችሁ ላይ ማልቀስ እድል ነው። የምታለቅሱ ሰዎች እድለኞች ናችሁ። እኔ ማልቀስ አልቻልኩም ነበር። ለማልቀስ አቅም አጣሁኝ። እንዴት ላልቅስ ማለት ሳውራው ነበረ፣ ነገ future ነበረን፣ ብዙ ነገሮችን ትቼለት ብዙ ነገር የሆንኩለት ህይወት ነው። ልክ እሱ የሚፈልገው ነገር ተሰብስቦ እጁ ላይ ሊደርስ ሲል ተበተነ።
ያንን ነገር accept ማድረግ ለኔ ከባድ ነበር። እዛ family ዎቹ ምናምን ሳያቸው በጣም ተናደድኩኝ። Family ላይ ደግሞ የሆነ ችግር ነበረና ያንን ችግር deep አውቀዋለሁ። እዚህ ጋር መናገር አልፈልግም ያንን ነገርና ቤተሰቦቹን ሳያቸው ድንኳኑ ምናምን ሳየው በቃ በጣም ተናደድኩኝ። ማለት እንዴት accept ሊያደርጉ ቻሉ? በቃ እንዴት አመናችሁ? የኔ ጥያቄ እንዴት አመናችሁ ነውና እዛ ጋር ያሉትን ሰዎች ሳያቸው ያንን ነገር accept ማድረግ አልቻልኩም፣ መቀበል አልቻልኩኝም። So እዛ ጋር ያሉ ሰዎች ላይ መናደድ ጀመርኩ ማለት ነው። ሳምንት አልቆየውም ተመልሼ ሄድኩኝ። ምክንያቱም ያንን moment ላየው አልቻልኩም፣ ማልቀስ አልቻልኩም። ማልቀስ እድል ነው፣ ማልቀስ አልቻልኩኝም። ተመለስኩኝ ወደ ዱባይ። በቃ ከባድ የ depression ጊዜዎችን አሳለፍኩኝ። መቀበልም አልቻልኩም። አለ እንዳልል የለም እያዋራሁት አይደለም፣ የለም እንዳልል ደግሞ እንዴት ላይኖር ይችላል? ከዛ በቃ ዘፈን እሰማለሁ ምናምን ዘፈን አዳምጣለሁኝ። በዚህ ሁሉ መሀል አንድ ጓደኛ ነበረችኝ ሀና የምትባልና በቀን ውስጥ ቢያንስ አምስት ስድስት ባህሪ ያሳያታለሁኝ። በቃ በአንድ ቀን ውስጥ ማለት ነው። በቃ አሁን ካለቀስኩ አሁን ሌላ ነው፣ አሁን ሌላ፣ አሁን ሌላ። በጣም አሰቃየኋት እሷን። ከኔ ጋር የተሰቃየች ልጅ እሷ ናት። በዛ በ depression ወቅት ቤተሰቦቼን ዘጋዋቸው፣ ጓደኞቼን ዘጋዋቸው፣ ስልኬን አጠፋው ምናምን ጠፋሁኝ። ከዛ በኋላ የሆነ የቬሮኒካ ዘፈን ነበረ፣ ስለ ሞተ ሰው ነው ያ ዘፈንና እንትን act አረኩበት ኢንስታግራም ላይ ማለት ነው ያንን ዘፈንና በጣም ብዙ view አገኘ ያ ቪዲዮ። እና ትዕግስት በቀለ ትባላለች፣ አሜሪካን ያለችው፣ እና እሷ በውስጥ አዋራችኝ፣ ስልኬን ተቀብላ በውስጥ አዋራችኝ እና እኔ ልክ እንዲህ እንዳንቺ በጣም ወደው ባል ነበረኝ፣ 3 አመት አብረን ኖረን ልክ ህይወታችን ሊስተካከል ሲል ሞተብኝ እና አንቺ ሰው ቢያጽናናሽ አትጽናኝም፣ ሰው እንዲህ የሆነ ነገር ቢልሽ no አትይም፣ ግን እርግጠኛ ነኝ እስካሁን እያለቀሽ አይደለም አለችኝና ከእግዚአብሔርም ጋር ተጣላሁ። By the way አንተ በፍቅር ትቀናለህ አልኩት። በቃ እግዚአብሔር የለም እንዴ፣ እግዚአብሔር በፍቅር ከቀና የቱ ጋ ነው ታዲያ እግዚአብሔርነቱ? ታውኩኝ። በቃ እግዚአብሔር የለም ብዬ አመንኩኝ ማለት ነው። ከዛ ያቺ ልጅ ስታለቅሺ አለችኝ፣ አልቅሺ ግን ልጅ አባቱ ላይ እንደሚያለቅሰው ልክ እንደዛ ጌታ ሆይ አቅቶኝ ነው ብቻ እያልሽ አልቅሺ፣ ሌላ ምንም ነገር አትበይው አለችኝ። Okay ብዬ በቃ ሳለቅስ አልቅሼ በጣም ሲደክመኝ ጌታ ሆይ ላማርርህ አይደለም ግን ደክሞኝ ነው እለዋለሁ። በቃ ስለ ደከመኝ ብቻ ነው፣ ልክ ነህ እንዳልለው የቱ ጋር ልክ ነህ ልበለው፣ ስለ ደከመኝ ነው እለዋለሁ ካለቀስኩ በኋላ ማለት ነው። ከዛ እንደዛ ቀጠልኩኝ። በዛ ሁሉ ለቅሶ ውስጥ መዝሙር ማዳመጥ ምናምን ጀመርኩና it's okay ወደሚለው መጣሁ። Okay ነገሩ ሆኗል፣ ግን እስቲ ይሁን ይሁን ወደሚለው መጣሁኝ። በዛ ሁሉ ጊዜ ውስጥ ለአመት ያህል ከ family ርቄ ነበር፣ ከጓደኞቼ ርቄ ነበረ ምናምን ነገር ሁሉንም ሰው ርቄ ነበረ እና በዛ ጊዜ ውስጥ ሰዎች እኔን የተረዱኝ ነገሩ ለእኔ ቀላል እንደነበር ምናምን ነው። ግን እኔ ከሰዎች የራኩት ከሰዎች ስቀርብ ያንን ነገር ነው የሚያረጋግጡልኝ። እኔ ደግሞ ያንን ነገር የሚያረጋግጥልኝ ሰው አልፈልግም። አይደለም የሚለኝ ሰው ነው የመጣሁት። ከዛ ወደ እኔ የመጣው ቃል ምንድነው? Okay አሉልዬ የሆነ ሩቅ ሀገር ሄዷል፣ ሊደውልልኝ አይችልም፣ ላገኘው አልችልም። ግን የሆነ ሰዓት ላይ እኔ ወደሱ ሄዳለሁ። ያ ቃል አጽናናኝ። በቃ ያን እነሱ የሚሉትን ቃል አልጠቀምም፣ ግን የሆነ ቦታ ሄዷል እሱ፣ በቃ እንደዛ የሚለው ቃል ወደ ውስጥ የመጣ። ከዛ በኋላ በቃ መዝሙር ምናምን መስማት ጀመርኩኝ። በጌታ አልነበርኩኝም በዛ ሰዓት። እኔ በጌታ የሆንኩት ማንም ሰብኮልኝ አይደለም፣ ግን ብዙ በጌታ የሆኑ ጓደኞች ነበሩኝ። ይሉኝ ነበረ በጌታ ትሆኛለሽ ምናምን ሲሉኝ እሻላቸውም በጣም እዘባበት ነበረ። እዚህ ውስጥ በጌታ ያልሆናችሁ ሰዎች ካላችሁ፣ በጌታ መሆንን የምትጠሉ ካላችሁ ጌታ አባብሎ ነው መጀመሪያ የሚነግራችሁ። ማባበል እንደሚችለው ሁሉ ደግሞ መቆንጠጥም ይችላል። ቆንጥጦ ነው ያስገባኝ እኔን ማለት ነው። ያኔ ባልቆነጠጥ ኖሮ ዛሬ የዚህን የዘላለምን ሕይወት አላገኘውም ነበረ። እውነተኛውን ፍቅር አልረዳውም ነበረ ዛሬ ማለት ነው። እና ከዛ በኋላ መጣሁኝ ወደ ኢትዮጵያ። መጥቼ ከሰው ጋር ምናምን communicate አላረግም፣ ሰው አልቀርብም ምናምን ነገር በቃ እንደዚህ ነው የምቀመጠው። ሰው ምናምን ማየት አልችልም። በጣም በከባድ depression ውስጥ ነበርኩኝ። እዚህ መጥቼ ማርሴል ገለቲሳ የሚባል አለ እዚህ ደቀ መዝሙር የሚያስተምርና እሱን ያስተማረኝ፣ እሱ አስተምሮኝ ጸልዮልኝ ምናምን ነገር አሁን እንደዚህ ቀና ብዬ ለማውራት በቃኝ ማለት ነው። ትላንትና ስለ ፍርሃት ተምረን ነበረ። ፍርሃት ከኛ ይመስለናል፣ ግን አይደለም። ፍርሃት ከኛ አይደለም። እኛ የተሰጠን ከእግዚአብሔር ድፍረትን ነው እንጂ ፍርሃትን አይደለም። ስለዚህ እኔ አሁን ልላችሁ የምፈልገው ነገር በፍቅር ህይወት ውስጥ ያላችሁ፣ አልሆን ያለ ግንኙነት ውስጥ ያላችሁ ተዉት። በቃ ጌታ ሲሰጥ ይሰጣል። ጌታን ነው የምላችሁ። ያውም የሚገርም ነገር ነው የሚሰጣችሁ ሲሰጣችሁ ማለት ነው። ከትላንት የተሻለውን ነው የሚሰጣችሁ። ግን ጌታ የሆነን ነገር አይሆንም ካለ እስቲ ተውለት፣ እስቲ አንታገለው እግዚአብሔርን። አዎ ይከብዳል ማለት እኛ የምንፈልገው ለምን አልሆነም ምናምን። እኔ አሉዬን የሚተካልኝ ሰው አይመጣም፣ የሚመስለው አይመጣም። ግን ከሱ የተሻለ personal ያለው ሰው ሊመጣ ይችላል። እሱ የሚተካ ሰው ግን አይመጣም።
ግን በዚህ ሁሉ መሀል ምንድነው? ጌታ መልካም ነው።